ያው ብሩክም ብትሆን ሀይሚም ብትሆኑ መራራቃችሁ ለማንም አይበጅም፣ ብትቀራረቡ ነው የሚሻለው። ምናልባት ታዩት ይሆናል ቪዲዮን፣ ሀይሚም ብትሆኝ ልታዩ ትችላለሽ፣ ብሩክም ቢሆን ቪዲዮን ልታዩ ትችላላችሁ። እና እኔ ሰላም ሰላም፣ እንዴት ናችሁ ውድ የናታን ቲዩብ ቤተሰቦች? እኔ ያለው ፈጣሪ ይመስገን፣ እናንተም ባላችሁበት ሰላም ጤና ይብዛላችሁ። እንግዲህ ሰሞኑን ትንሽ ነገር ተፈጥሮ ነበር ያው ከቢኒያም ጋር እና ያ ነገር ተፈቶ አሁን ታርቀን ያው እሱ ነገር በእርቅ ተፈቷል ማለት ነው። ግን ዛሬ ይዤ የመጣሁት እሱን ሳይሆን ስለ ብሩክና ስለ ሀይሚ አንዳንድ ነገር ማለት ስለፈለግኩኝ ነው ዛሬ ቪዲዮ ልቀርጽ የወሰንኩት። እና ብሩክና ሀይሚ ያው የተፈጠረውን ነገር ሁላችሁም ታውቁታላችሁ። መሀላቸው ላይ የሆነ gap ተፈጥሯል እና ቪዲዮን እያየሁ ለራሴ ራሱ ግራ ገብቶኝ ነበርና ሀይሚ ሌላ ግንኙነት ይኖራታል ብዬ አስቤ አላቅም። ለእኔም ድንገት በቃ ዱብዳ ነው የሆነብኝ። ድንገት ስሰማ በጣም ነው የደነገጥኩት። እና ግን የሁለቱን ጓደኝነት በጣም ነበር ሰው የሚወደው፣ ብዙ ሰው የሚደግፈው እና የሁለቱ ጓደኝነት በጣም ደስ የሚል ነበር። ግን በመሀል አለመነጋገር ብዙ ዋጋ ያስከፍላል እና ስላልተነጋገሩ በመሀላቸው gap ተፈጥሯል። ያ gap ደግሞ ዛሬ ሰፍቶ ብሩክ ወደ ሌላ ቦታ እንዲሄድ ሆኗል ማለት ነው። እና እንደ audience ብሩክንም ሀይሚንም በጣም ይወዷቸዋል። አንድ ላይ ነው የሚወዷቸው እና እንዲለያዩ እኔም እንደ በበኩሌ እንዲለያዩ አልፈልግም። ማለት ያው ሁለቱም የየራሳቸው ስህተት ይኖርባቸዋል፣ የየራሳቸው ክፍተት ይኖርባቸዋል። ያው ሰው ሆኖ ደግሞ ማይሳሳት የለም እና ነገሩን በንግግር ቢፈቱ አሪፍ ነው። እና እኔ ቪዲዮ ይዤ የመጣሁት፣ ቪዲዮ ለመቅረጽ የወሰንኩት ያው አንዳንድ audience ኦች በውስጥ መግለጫ እንድሰጥ ስለገፋፉኝ ነው እና ዝም ብል ነበር ጥሩ፣ ግን ማውራት ስላለብኝ ነው። እና የሰው ልጅ ደግሞ ተላምዶ ተዋዶ ብዙ ጊዜ አብሮ ሆኖ ሲለያይ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እና እኔ ደግሞ ያው ሁለቱንም አውቃቸዋለሁ በቅርበት እና ሲለያዩ ሲራራቁ በጣም ነው የሚደብረው። እና እሷ ደግሞ አሁን ላይ ብቻዋን ነች፣ ከጎኗ ሰው የለም። እና አብሬያት ብሆን ምናምን ከጎኗ ብሆን ደስ እንደ ጓደኛ ደስ ይለኝ ነበር። ግን ያለውን ችግር ደግሞ አብሮ ሆኖ እሷም የራሷ ስህተት ይኖርባታል፣ እሱም የራሱ ስህተት ይኖርበታል እና ተነጋግረው ቢፈቱትና አብረው ቢሆኑ ቢታረቁ audience ም ያ ነገር ስለሚያስደስተው ማለት ነው። እና በእርግጥ ሌላ ግንኙነት የላቸውም፣ ሌላ ግንኙነት እንደሌላቸው ነው እኔ የማውቀው፣ audience የሚያውቀው ይመስለኛል። ሌላ ግንኙነት የላቸውም እና ግን ጓደኝነት መሀል ላይ ደግሞ መደባበቅ በጣም መስዋዕትነት ያስከፍላል። ምክንያቱም በራሴም ስላየሁት ማለት ነው። ጓደኛዬ ለቢኒ እንኳን ያንን ነገር ስላልነገርኩት በጣም ነው የተበሳጨብኝ እና እሷም ደግሞ እንደ ጓደኛ አጠገቧ ሆኖ ከጎኗ ሆኖ ብዙ ጊዜ አብረው አሳልፈው አብረው ብዙ ቪዲዮዎችን ሰርተው አብረው ብዙ ጊዜ ሆኗቸው እንደ ድንገት ግን እንደዚህ አይነት ሚስጥር መሀላቸው ላይ ሲሆን በጣም ነው የሚያስደነግጠው፣ በጣም ነው የሚያስቆጣው። ግን ደግሞ ነገሮች በመራራቅ gap በመፍጠር ነገሮችን ለማስታረቅ መሞከር ከባድ ነው። ማለት በመራራቅ ምንም የሚፈታ ነገር የለም። ምናልባት ይህን ቪዲዮ እያያችሁት ከሆነ ሀይሚም ብሩክም እና ሀይሚዬ ሰው እንደሌለሽ አይሰማሽ፣ ሰው አለሽ፣ ብዙ ሰዎች አሉሽ። እኔም እነ ሀሰንም ቢሆኑ ሌሎችም እነ ኤፍሬምም እነ ቤኪም እነ እዚህ ደግሞ እነ ሀብቲሽም ሁሉም ሰው ከጎንሽ አለ። ብሩኬም እንደዛው ማለት ነው ከጎንህ ብሶ አለ እና ነገሩን አውርታችሁ ፍቱት። አውርታችሁ ብትፈቱት ነው የሚሻለው። በመራራቅ ምንም የሚስተካከል ምንም የሚቃና ነገር የለም እና እናንተ ደግሞ በመጣላታችሁ በመራራቃችሁ ብዙ ደስ የሚለው ሰው ይኖራል። Gap ኣችሁ ስትከፍቱ እንደዚህ አይነት ነገር ሲፈጠር ብዙ ደስ የሚለው ጠላት ሊኖር ይችላል እና እንደዚህ ነገር ባይሆን አሪፍ ነው። እና ደግሞ ሌላ ማንም ሰው አያስፈልጋችሁም እናንተን ለማሳረቅ እናንተን ለማውራት ሌላ ብዙ ሰው አያስፈልግም። እርስ በርስ ያው ትተዋወቃላችሁ። ከዚህ በፊትም ብዙ ጊዜ ስላሳለፋችሁ ሀይሚን ብትሆኝ የብሩክን ባህሪ ታውቂያለሽ፣ ብሩክን ቢሆን የሀይሚን ባህሪ ያውቃል። እና ተቀራርባችሁ ያለውን ነገር ችግር አውርታችሁ ሀይሚም ችግር ካለበት ችግሯን ነግሮ፣ ብሩክም ችግር ካለበት ችግሩን ነግሮ አብሮ መቀራረብ ይሻላል። እና እንደ audience ደግሞ ባትከፋፈሉ አሪፍ ነው። በዚህ ሰዓት ሁለቱንም በቃ መደገፍ ነው። እንዲታረቁ ነው የሚፈለገው። ሁሉም ሰው የሚፈልገው እንዲታረቁና አብረው እንዲሆኑ ነው። እና ለማስታረቅ ደግሞ ሁላችሁም ኦዲየንስን አንድ ላይ ሆናችሁ እንትን ብትሉ ነው የሚሻለው እና ክፍተቱን ባታሰፉት አሪፍ ይመስለኛል። እና ያው ከማንም ሰው በተሻለ ሁለታችሁ እርስ በርስ ትተዋወቃላችሁ እና ነገሩን ብትፈቱት አብራችሁ ሆናችሁ እንደ ድሮ ደስ ወደሚለው ጓደኝነታችሁ ደስ ወደሚለው እንትን ህብረታችሁ ብትመለሱ በጣም ነው ደስ የሚለኝ። እና ያው እሱም የራሱ የሆኑ ጓደኞች አሉት፣ ብሩክም ቢሆን የራሱ ጓደኞች አሉት፣ ሀይሚም ደግሞ ቢሆን የራሷ ጓደኞች አሏት። ግን ከዛ ይበልጥ ደግሞ ሁለቱ በጣም ይቀራረባሉ እንደምናውቀው ከሆነ ማለት ነው። እና ነገሮችን ደግሞ ካያችሁ distance በጣም ከባድ ነው። ካያችሁ አንድ ሰው እንኳን ርቆን አጠገባችን ሆነን እንኳን በልብ ከተራራቅን ከባድ ነው። እና ብሩክ ወደ ሌላ ቦታ መሄድ ያው እንደኔ ልክ ነው ብዬ አላስብም። ብዙ ነገር ሊሰማ ይችላል፣ ብዙ ነገር ሊፈጠር ይችላል። ግን እዛ ሆነ ችግሩን ለመፍታት ብትሞክር አሪፍ ነው። ነገሩን ርቀህ ስትሄድ ይባስ ክፍተቱን ታሰፋዋለህ ብዬ ነው የማስበው። እና ክፍተቱን ባታሰፋው እርስ በርስ ጠጋ ብላችሁ ያለውን ስሜታችሁን ሁለታችሁን ብታወሩ ብትነጋገሩ ነገሩ ቀላል ይሆናል ማለት ነው። እና በመሀላችሁ ደግሞ ማንም ሰው መግባት የለበትም። ሁለታችሁ ትተዋወቃላችሁ፣ ረጅም ጊዜ አብራችሁ ነበራችሁ እና ትተዋወቃላችሁ። የብሩክን ክፍተት ሀይሚ ታውቃለች፣ የሀይሚን ክፍተት ደግሞ ብሩክ ያውቃል። እና አብራችሁ በመሆን ሁለቱን ነገር ማስተካከል ትችላላችሁ ብዬ አስባለሁ። ያው እኔ ብዙ ነገር ልላችሁ አይደለም፣ ግን ያው እያየሁ ያለሁት ነገር ደስ ስላለኝ ነው። እና እንትን ሆነ አሁን audience በሁለት ተከፈለና የሆነ የሀይሚ ጎራ እና የብሩክ ጎራ ሆኖ ሀይሚ ልክ ነች፣ ብሩክ ልክ ነው። ሁለቱም ልክ የሆኑበት ነገር ሊኖር ይችላል። ሁለቱም ደግሞ የተሳሳቱበት ነገር ሊኖር ይችላል። እና ሁለቱም ደግሞ ልክ መሆናቸው አይደለም ዋናው ነገር፣ የተሳሳቱበት ነገርም አይደለም ዋናው ነገር፣ ሁለቱ አብረው መሆናቸውና መታረቃቸው አንድ ላይ መሆናቸው ነው ዋናው ትልቁ ነገር ነው። ሁሉም ሰው እንዲህ የሚለፋው የሚያወራው ብዙ ብዙ ነገር የሚለው ሁለቱን ለማስታረቅ ነው። ሁለቱን አብረው እንዲመጡ ለማድረግ ነው። እና እኛም እንትን የምንለው አብረው እንዲሆኑ ነው። እኔም በበኩሌ በእርግጥ ያው ብዙ ነገር አልፏል። ያለፉትን ነገሮች ማውራት አልፈልግም። ስለ ሀይሚም ቢሆን ስለ ብሩክም ብዙ ነገር አልፏል እና ብዙ ነገር ልል አልፈልግም። ግን በቃ እኔም ቢሆን የምፈልገው በቃ አብራችሁ እንድትሆኑ፣ ብሩክም እንዲደብረው አልፈልግም፣ እንዲከፋው አልፈልግም። ሀይሚም ብትሆን እንዲከፋት እንዲደብራት አልፈልግም። እና አብረው ሆነው ወደ ደስ ወደሚለው ህይወታቸው እንዲመለሱ ነው የምፈልገው እና በመራራቅ ምንም ነገር ሊፈታ አይችልም። አሁን የቪዲዮን እያያችሁ ከሆነ ሀይሚም ብትሆኚ ብሩክም በመራራቃችሁ መሀላችሁ ላይ gap ይፈጠራል እንጂ ምንም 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 በቃ የሚያስተካክለው ነገር አይሆንም። እና ምናልባት አንዳንድ audience እንደዚህ ሳወራ ጥያቄ ሊፈጥርበት ይችላል። ምን አይነት ጥያቄ ነው? እኔ ለሀይሚ ስሜት ስለነበረኝ ብዙ ብዙ ነገር ሊባል ይችላል። ለምን እንደዚህ ታወራለህ? ሁለቱን እንትን ለማለት ትልቁ እንትን ካወቃችሁ የምትወዱት ሰው ደስታ ነው በቃ ሊያስደስታችሁ የሚገባው። የእውነት ትክክለኛ ወዳጅ ትክክለኛ አፍቃሪ ከሆናችሁ የምታፈቅሩት ሰው ደስታ ነው። ሀይሚ ደግሞ ከብሩክ ጋር መሆኗ በጣም ደስታ ይሰጣታል፣ በጣም ደስተኛ ያረጋታል። እና እንዳየነው ከሆነ ማለት ነው። እና በቃ አብረው ሆኖ ደስተኛ እንዲሆኑ እሷም እንድትደሰት እሱም ደስተኛ እንዲሆን ነው የምፈልገው። የኔ ፍላጎት ይሄ ነው። ማለት የሁለቱን ደስታ የማይፈልገው ሰይጣን ብቻ ነው እንጂ ሌላ ሰው ማንም ሰው የሁለቱን ደስታ ሊረብሽ አይፈልግም። እና እኔ የሚሰማኝን ያው ብያችኋለሁ። እና ሁለታችሁ በመራራቃችሁ ምንም የምትፈጥሩት ነገር የለም። ያው ብሩክም ብትሆን ሀይሚም ብትሆኑ መራራቃችሁ ለማንም አይበጅም። ብትቀራረቡ ነው የሚሻለው። ምናልባት ታዩት ይሆናል ቪዲዮን፣ ሀይሚም ብትሆኝ ልታዩ ትችላለሽ፣ ብሩክም ቢሆን ቪዲዮን ልታዩ ትችላላችሁ። እና እኔ ቀርባችሁ እንዳለም ሰው በቃ ነገሩ በጣም ነው ያሳዘነኝ፣ በጣም ነው እንትን ያለኝ። ምክንያቱም የሀይሚን ሀዘን አልፈልግም፣ የብሩክንም ቢሆን ሀዘን አልፈልግም። እና የሁለታችሁ ስትለያዩ በጣም ስለምታዝኑ የእናንተን ሀዘን አልፈልግም እና ብትቀራረቡና ነገሩን ለመፍታት ብትሞክሩ አሪፍ ነው። ብቻ ነገሩ በጣም ነው እኔንም ያስከፋኝ ያሳዘነኝ። እና ነገሩን አውርታችሁ ተነጋግራችሁ አንድ ቦታ ላይ ቁጭ ብላችሁ ማንም መሀላችሁ ሳይገባ ነገሩን ብትፈቱት፣ ነገሩን በእርቅ ብትፈቱት ምክንያቱም የሰው ልጆች ስንባል ሁላችንም የየራሳችን ጥፋት አለብን አይደል? ሁላችንም፣ እኔም ቢሆን ፍጹም ሰው አይደለሁም፣ የራሴ ጥፋት አለብኝ። ሀይሚም ብትሆን የራሷ ጥፋት አለባት፣ ብሩክም ቢሆን የራሱ ጥፋት አለ። ሁላችንም የየራሳችን ጥፋት አለብን እና ጥፋታችንን ግን በመነጋገር ነው ለመፍታት የምንችለው። ምክንያቱም ባለፈው ካያችሁ ቢኒያም የራሱ ጥፋት ኖሮበት እኔም የራሴ ጥፋት ኖሮብኝ መሀላችን ላይ ትልቅ gap ተፈጥሮ ነበር፣ ስላልተነጋገርም ማለት ነው። በመነጋገር ነው ሁሉ ነገር ሊፈታ የሚችለው እና እንደምትታረቁ አብራችሁ እንደምትሆኑ ያ ደስ የሚለው ነገራችሁ እንደሚመለስ ባለሙሉ ተስፋ ነኝ። እያያችሁ ከሆነ ይሄ መልእክት ያው ለእናንተ ነው፣ ለብሩክና ለሀይሚ ነው። እና ሀይሚዬ እንዲከፋሽ አልፈልግም፣ እንዲደብርሽም እንድታዝኝም አልፈልግም። ብሩክም ብትሆን እንዲደብርህ እንዲከፋ አልፈልግም። እና ነገሩን ያንተ ነው ጥፋት ያንቺ ነው ጥፋት ከመባባል ነገሩን አብራችሁ ሆናችሁ ማንም ሰው መሀላችሁ እኔ የምመክራችሁ ማለት ነው። እና audience ም ቢሆን መሀላችሁ ላይ በቃ ገብቶ እንዲህ ከእንትን ከማለት እነሱን ከማራራቅ ነገሩን ማቀራረብ ነው የሚሻለው። እና ጓደኞቻቸውን ብትሆኑ ነገሩን በቃ ጠጋ ብላችሁ ከሀይሚም ወገን ሳትሆኑ ከብሩክም ወገን ሳትሆኑ ነገሩን በትክክለኛው መንገድ ለመፍታት ብትሞክሩ አሪፍ ይመስለኛል። እና ሌላ ደግሞ ልላችሁ የምፈልገው ያው ብሩክም ብትሆን ሀይሚም ብትሆኑ እንግዲህ እያልን ነበር አይደል? ከዚህ በፊትም በፈለጋችሁን ጎን አለን፣ እኛ ካጠገባችሁ ነን። ምክንያቱም እኔ የእናንተን ደስታ ነው የምፈልገው። እኔ እንደ አንድ ጓደኛችሁ እኔ የእናንተን ደስታ ነው የምፈልገው። እናንተ ትደሰቱ ነው እንጂ እንድታዝኑ ሀሳብ የለኝም። እና ነገሩን በራሳችሁ መንገድ ብትፈቱት አሪፍ ይመስለኛል። ሌላ ማንም ሰው መሀላችሁ ላይ እንዲገባ መፍቀድ የለባችሁም። እና ሌላው ደግሞ አንዳንድ comment ኦች አያለሁኝ እና ብሩክና ሀይሚ ሲጣሉ ናታን ድረስ፣ ናታን እንትን በል ምናምን፣ እኔ ወይ ሰይጣን ወይ ደግሞ ሌላ በቃ ሌላ የነሱ ሀዘን የነሱ መጣላት የሚያስደስተኝ ሰው አይደለሁም። አሁንም መናገር የምፈልገው እኔ እነሱ ደስታ የነሱ ሲታረቁ ነው ደስታ ሊሰማ የሚችለው። እና ልላችሁ የምፈልገው እኔ የሆነ ሀይሚም ብሩክም ሲጣሉ በቃ እኔ እንትን አይደለሁም፣ እኔ ሰይጣን አይደለሁም ደስ ሊለኝ የሚገባው ደስ የሚለኝ ማለት ነው። እና እኔ የሀይሚንም የብሩክንም ቢሆን ሀዘን አልፈልግም። በቃ አጠቃላይ audience እንዲረዳው የምፈልገው የሁለቱ ሀዘን በቃ እኔ ደስ ሊያሰኘኝ አይገባም። ምክንያቱም ሰው ነኝ እና ያው እንዳልኳችሁ ነው፣ ሰው ነኝ እኔ። ነገ ላይ እኔም የራሴ ህይወት ሊኖረኝ ይችላል እና ነገ ላይ እኔ ላይ ራሱ ምን እንደሚፈጠር አላውቅም። እና ለማንም ሰው ክፋት አላስብም። ግዴታ ደግሞ የሆነን ሰው ስለወደዳችሁት ከኔ ጋር ይሁን ብሎ ምንችክ ምልም አይነት ሰው አይደለሁም። በቃ የእሷ ደስታ ያስደስተኛል እና ደግሞ ከእሷ ጋርም ያለው ሰው ደስታ ያስደስተኛል እንጂ እኔ የሆነ ሰው ሲጣላ የሆነ ሰው የሆነ ነገር ሲሆን ልክ በቃ የሆነ ደስተኛ እንደሆንኩኝ አይነት ስሜት አድርጋችሁ የምትረዱ audience ኦች ካላችሁ በጣም ተሳስታችኋል። እኔ የሁለቱ አብሮ መሆን፣ የሁለቱ ደስታ፣ የሁለቱ ፍቅር ነው እንጂ የሚያስደስተኝ እኔ የሁለቱ ጸብ፣ የሁለቱ መጣላት ለእኔ ምንም አይደለም። ምክንያቱም በዛ ጸብ ማን ነው የሚያዝነው? ሁለቱም ነው የሚያዝኑት እና ሁለቱ ደግሞ ሲያዝኑ እኔም አዝናለሁ፣ እኔም ይደብረኛል። ምክንያቱም ሁለቱንም አውቃቸዋለሁ፣ የሀገሬ ልጆች ናቸው፣ ጓደኞቼ ናቸው እና በጣም ነው ማዝነው። የእኔ ስሜት እንዳለው ሆኖ ማለት ነው። እሱ እንዳለው ሆኖ እኔ ካያችሁ ፍቅር ማለት ለምትወዱት ሰው ደስታ መኖር ማለት ነው። እና ያ እስከሆነ ድረስ እኔ ደግሞ ለምወደው ሰው ደስታ መኖር መቻል አለብኝ እና የምወደው ሰው ደግሞ ደስታ ያስደስተኛል። እና ዛሬ ራሱ ይህን ቪዲዮ ልሰራ የተገደድኩት ያው በቃ ብዙ audience ኦች በቃ በእነሱ ሀዘን በእነሱ ጸብ እኔ ማተርፍ እኔ ደስተኛ መሆን ያህል ነው የሚሰማቸው። እና ይሄ ነገር ደግሞ ፍጹም የተሳሳተ ነው። ፍጹም በጣም የተሳሳተ ነገር ነው። እና እውነተኛ አፍቃሪ ደግሞ የሚወደውን ሰው ደስታ መኖር ነው። ደጋግሜ ብያቸዋለሁ። እና የሚወደው ሰው ደስታ መኖር ነው። እና እኔ ልላችሁ የምፈልገው ነገር በቃ እኔ እንደዚህ አይነት ነገር ውስጥ ምገባ አይነት ሰው አይደለሁም። ሰው ሲከፋ ሰው ሲያዝን የምደሰት ሰው አይደለሁም። እና እኔ ክፍተቱን ተጠቅሜም ደግሞ ምገባም አይነት ሰውም አይደለሁም። እና ሁለቱ አብረው ሲሆኑ ደስተኛ የሚሆኑት ይሄ ይታወቃል። እኔም ብቻ ሳልሆን audience ም ሌላም ሌላም ሰው የሚያውቀው ጉዳይ ነው። እና ይሄ ነገር እነሱን ስለማያስደስታቸው እኔንም ሊያስደስተኝ ይችላል ብዬ አላስብም። ምክንያቱም አያስደስተኝም። የሰው ደስታ ነው ሊያስደስተኝ የሚችለው እንጂ የሰው ሀዘን እኔን እንዴት ሊያስደስተኝ ይችላል ብላችሁ ታስባላችሁ? እና እባካችሁን audience ኦች አንዳንዶቻችሁ ያው ለእኔ ጥሩ ከማሰብ አንፃር ነው። አንዳንዶቻችሁ ደግሞ በቃ የሆነ ነገሩን ከሌላ ነገር አንፃር አይታችሁት ነው እና ይሄ ነገር ልክ ነው ብዬ አላስብም። ፈጽሞ ልክ አይደለም። እኔ የሀይሚም የብሩክም ደስታ ነው የሚያስደስተኝ እንጂ እኔ የተለየ አላማ የተለየ ሀሳብ የለኝም። እና ሌላው ነገር ደግሞ አላችሁ ከእሷ አጠገብ ያላችሁ ጓደኞቿ አላችሁና በዚህ ሰዓት ደግሞ አጠገቧ ሁኑ። በእርግጥ እናንተ ብዙ ነገሮች እያረጋችሁ ነው እንደምናየው ብዙ ብዙ ነገሮች እያረጋችሁ ነው። ግን አሁንም በቃ በተቻላችሁ አቅም ከጎኗ ሁኑ፣ አጠገቧ ሁኑ። በዚህ መጥፎ ጊዜ አጠገቧ ሁኑና ያው የተሰማትን ስሜት ቢያንስ አብራችሁ ሆናችሁ ደስተኛ እንድትሆን አድርጓት። ምናልባት እኔ እዚህ ስለሆንኩኝ ነው፣ አጠገቧ ብሆን አብሬ ከዚህ ስሜት ከዚህ ድብርት ውስጥ ባስወጣት ደስ ይለኝ ነበር። ይህን ስል ደግሞ እባካችሁን ከሌላ አንፃር ከሌላ angle አንፃር እንዳታዩት፣ just እንደ ጓደኛ አጠገቧ ሆኜ ለማለት ነው። እና እባካችሁን አጠገቧ ሆናችሁ በዚህ ጊዜ ብዙ ሊሰማት የሚችል ነገሮች ይኖራሉና እባካችሁን አጠገቧ ሆናችሁ ከዚህ ድብርት ከዚህ ስሜት እንድትወጣ እባካችሁን እናንተም አጠገቧ ሁኑ። አንዳንዴ ጓደኛ ኖሮን ጓደኛ እንደሌለን አይነት ስሜት ይሰማናል። ሰው ኖሮን ሰው እንደሌለን አይነት ስሜት ይሰማናል። እና እባካችሁ እንደዛ እንዳይሰማት አጠገቧ ሁኑና ከዚህ ድብርት ከዚህ ስሜት እንድትወጣ እርዷት። ይሄንን ነው የምላችሁ። እና ደግሞ audience ኦችም እባካችሁ እኔ የምትጽፉትን comment ኦች አንዳንዴ ሰው ጋር ደርሶ መጥፎ ስሜት እንዲሰማው ያደርጋልና ከዚህ ስሜት እንድትወጣ እንድታደርጓት እባካችሁን comment ላይ የምትጽፉትን ነገር በቃ በማስተዋል ቢሆን ጥሩ ነው። ምክንያቱም ይቺ ልጅ አንዴ ተሰብሯል ልቧ፣ በቃ ወደማይሆን ነገር ነው የምትሄደው እና እንደዛ ደግሞ እንድትሆን ስለማያስፈልግ እባካችሁን እባካችሁን audience ኦች የምትጽፉትን comment እባካችሁን አስተካክሉ። እና comment ኦችም የምታወሯት ካላችሁ በውስጥ መንገድ እሷን በመደገፍ፣ እሷን በመንቀፍ ሳይሆን እሷን በመደገፍ፣ ምክንያቱም እዚህ ጋር የተሳሳተ ሰው የለም። ሁለቱም ጋር የራሳቸው ክፍተት ይኖራል፣ የየራሳቸው ክፍተት ይኖራል። ግን የሆነ ነገር ነው እና ሁለቱንም ለማስታረቅ ሁለቱንም አንድ ላይ እንዲሆኑ ሁላችንም የየራሳችንን ጥረት ብናደርግ፣ የየራሳችንን የበኩላችንን ሁላችንም ጥሩ ጥሩ ነገር ብናደርግ፣ ጓደኞቿም አጠገቧ በመሆን audience ም ደግሞ በጥሩ comment ኦች አብረው እንዲሆኑ በማድረግ ልጆቹን ከማራራቅ ልጆቹን አብረው የሚሆኑበትን ነገር ከመፍጠር ማራራቅ ነው በብዛት እያየሁ ያለሁት እና አብረው የሚሆኑበትን ነገር ብንፈጥር፣ audience ም ጥሩ comment ብትሰጡ አብረው የሚሆኑበትን ነገር ብናደርግ አሪፍ ይመስለኛል። ያው ሀይሚዬ ይህንን ቪዲዮ እያየሽው ይሆናል እና ይህንን ችግር ይህንን ቀን እንደምታልፊው ባለ ሙሉ እምነት ነኝ፣ ባለ ሙሉ ተስፋ ነኝ። ያው አንቺን ልመክርሽ ምናምን የሆነ ነገር ልልሽ አይደለም። አንቺ ያው ብልህ ሴት ነሽ፣ ብዙ ነገር ታውቂያለሽ፣ ብዙ ነገር ታስተውያለሽ፣ የራስሽንም ደግሞ ብዙ መንገዶችን ትሄጃለሽ። ግን እኔ ያው እንደ ጓደኛ እንደ ወዳጅ ልልሽ የምፈልገው ነገር እባክሽን በዚህ ሁኔታ መጥፎ ነገር እንድታስቢ አልፈልግም። ነገሩን በብልሃት ቀስ ብለሽ በማሰብ ቀጥታ ሌላ ሰው ሳታስገቡ ቀጥታ ሁለታችሁ ብቻ ተነጋግራችሁ የምትፈቱበትን ነገር አድርጉ እና ሁሌም ደግሞ እንደምልሽ ያው አጠገብሽ ነኝ፣ በምትፈልጊኝ ሰዓት አለሁኝ እና ሰው እንደሌለሽ እንዲሰማሽ አንፈልግም። እኔም ጓደኞቼም ሌሎችም ሰዎች ቢሆኑ ሰው እንደሌለሽ እንዲሰማሽ አንፈልግም። ኬም ብሩኬም ብትሆን መራቅ ያው ነገሩን በጣም ያሰፋዋል እና ደግሞ distance በጣም ከባድ ነው፣ ነገሩን በጣም ያከረዋል እና ከመራቅ አጠገብ ላጠገብ ሆናችሁ ያለውን ነገር ብትፈቱ፣ ችግሩን ተነጋግራችሁ ብትፈቱ ደስ ወደሚል ጓደኝነታችሁ እንድትመለሱ እና ብዙ ብዙ አልኳችሁ። Audience ም እባካችሁን የምታደርጉትን ነገር አንዳንድ ነገሮች ደስ ስለማይል እነሱ የሚያራርቅ ስለሆነ እንደዚህ አይነት ነገር ባትጽፉ አሪፍ ነው። ያው ቤተሰቦች ይህንን ያህል ካልኳችሁ ይበቃል እና ነገሮችን እኔም በውስጥ መንገድ ያው ብዙ ልሄድበት እሞክራለሁኝ። ነገሮችን ያው ከቅርብ ሰው ለማጣራት እሞክራለሁኝ። አዲስ ነገር ካለ እንግዲህ ቤተሰቦች የማሳውቃችሁ ይሆናል። እናንተም አትጨነቁ። ነገሮች ያው በሰላም እንደሚፈቱ ባለሙሉ ተስፋ ነኝ። ሀይሚዬም እንዳልኩሽ ካጠገብሽ ሰው እንዳለ ሁሌ አትርሺ እና አንዳንድ ውሳኔዎችን ደግሞ ተረጋግታችሁ በስሜታዊነት ሳይሆን ተረጋግታችሁ እንደ ብልህ ሰው ወስኑ። ብሩኬም ብትሆን ካለበት ነገር ተመልሰ ነገሩን በሰላም ለመፍታት ሞክሩ። ሰዎች እንግዲህ አዲስ ነገር ሲኖር መጥቼ ያው ለእኔም ቤተሰቦች ለነ ብሩክ ለነ ሀይሚን ቤተሰቦች ያው ያለን ነገር ማቀርብ ይሆናል። እንግዲህ እስከ የነበረን ቆይታ ይሄንን ይመስላል።